አንተ ቤት እኔ አንተ ፊት።
እሺ ስሙተ ይህንን ልጅ እንድትጠነቀቁም ነው እግረ መንገዴን። ይህ ዝም ብሎ አጭበርባሪ እንደሆነ በዛው እንድታዩት ነው።
ወ ወ ወ ወ ወ
ይህ ቪዲዮ የትኛውም ክርስቲያን የሆነ ሰው የግድ መመልከት አለበት። ዛሬ የምጠይቃችሁ በደንብ share እንድታደርጉልኝ በእግዚአብሔር ፍቅር እስከ መጨረሻውም እንድትመለከቱ ትጠይቃችኋለሁ። ክርስቲያን የሆናችሁላችሁ እስኪ እዩት።
እስከ 30 ዓመቱ ድረስ ጡት የጠባው አምላክ። ክርስቲያን ወገኖቻችን አምላክ ብለው የሚያመልኩት ግለሰብ እስከ 30 ዓመቱ ድረስ ጡት እንደጠባ ስንቶቻችሁ ታውቃላችሁ? ይህንን የሚናገረው ግዙፍ የሆነ የቤተ ክርስቲያን መጽሐፍ ሃይማኖተ አበው ነው። ዘዮሐንስ ምዕራፍ 90 ቁጥር 26። የልደቱን ነገር ሰው ሊያውቀው ሊናገረው አይችልም። የአካል እድገት ፍጻሜ እስከሚሆንበት ዘመን 30 ዓመት ድረስ ጡት ጠብቶ በስጋ በየጥቂቱ ማደግን ወደደ። በስራ ሁሉ መሰለን። ያለ ዘር ብእሲ የነሳውን የእኛን ስጋ በተዋህዶ አጸና። ሰውም ከሆነ በኋላ ሳይለወጥ ጸንቶ ኖረ። ስንት ዓመት አለ? 30 ዓመት ድረስ ጡቴ ጠብቶ።
እንደሰማችሁት ነው። ኦርቶዶክስ ቤተ ክርስቲያን ውስጥ ያሉ መጽሐፍቶች ኢየሱስ ክርስቶስን አዋርደውታል። ሃይማኖተ አበው የሚባል መጽሐፉ ዋና የሚባል መጽሐፍ ነው። እዚህ መጽሐፍ ላይ እንግዲህ እንደምትመለከቱት ኢየሱስ ክርስቶስ ጌታችን የሆነ እስከ 30 ምናምን ዓመት ጡት ጠብቷል ብሎ አስቀምጦላል። ጌታችንን እኮ አዋረዱ። ጌታችን እኮ መሳለቂያ ሆነበት። ኢየሱስን እንዴት አድርጋችሁ ነው የገለጣችሁት? እባካችሁ እንዴ 30 ዓመት የሚጠባ ሰው አለ እንዴ? Logically ማሰብ አትችሉም እንዴ? ጸሐፊዎቹ የተባላችሁ እያሰደባችሁብን ነው ኢየሱስን። ጌታችንን አታሰድቡብን። ለመንግስቱ ፍጻሜ የሌለው አምላካችንን ጌታችንን ኢየሱስ ክርስቶስን አታዋርዱብን። መጽሐፋችሁ ላይ የፈለጋችሁትን አትቀባጥሩ። ኢየሱስን አደብዝዛችሁ የራሳችሁን ሰዎች ለማድመቅ ስትሉ ግን ጌታችንን በዚህ ልክ አዋርዳችሁታል። ፍርድ ከእግዚአብሔር ነው። ፍርድ ከእግዚአብሔር ነው። ፍርድ ከእግዚአብሔር ነው። አይቀርላችሁም።
በነገራችን ላይ አሁን እንደው ይሄን ነገር ሲናገር እውነት ይመስላል አይደለ? እውነት ይመስላል አይደለ? በነገራችን ላይ እንግዲህ የዚህ የገንዘብ ነገር ገና ብዙ ብዙ ነገር ያስብላቸዋል። ግን ይላል ወይ? እኔ ወዲያው እንግዲህ ይሄም እንዳየሁት ወዲያውኑ አይቼዋለሁ። ምንድን ነው concept ኡ? ምንድን ነው የሚለው ያው አለ እና ቤተ ክርስቲያን አሁን ይኸውላችሁ ተመለሱ ሲባል እንኳን ማን የነሳ አባታቸው ማን ነው እንትን የሚደረገው? እና እነዚህ ቁማርተኞች ናቸው፣ በገንዘብ የሰከሩ ናቸው። ግን አጠቃላይ መልሱን ከዲያቆን ዘማርያም ጋር እንቀጥላለን። ቤተክርስቲያንን ሳያውቋት ህሊናቸውን ለአመፅ ህሊናቸውን ለክፋት የሸጡ ለእነሱ እንግዲህ ዛሬ መልስ የምንሰጥበት ቀን ነው። ከዛ በተረፈ ሁላችሁም ኦርቶዶክሳውያን በኋላ በምክር መልክም እናመጣለን። አሁን ባለፈውም ነግሬያችኋለሁ። አዲሱ መደበኛ ትርጉም ቀጥታ ተተርጉሞ በኦሮምኛ እና በወላይትኛ በቅድስት ቤተክርስቲያን ዙሪያ እየተሸጠ ነው። Especially የኦሮምኛው በጣም እየተሸጠ ነው። የወንድሜ በወላይትኛም እንደዛ ብሎ ተተርጉሟል ብሎ ሲናገር ሰምታችኋል። ይህንን እንግዲህ ለአባቶች ተናግሬያለሁ። ኦሮሚያ ክልል ላይም አባቶች ደውዬ ተናግሬያለሁ። ይሄ መጽሐፍ ቅዱስ ተብሎ የሚሸጠው እንዲህ እንዴት ተደረገ ነው ብለናል። ይህን ነገር እንትን እናደርጋለን። ሁላችሁም እንግዲህ ደስ ይበላችሁ የዚህ ቅድስት ቤተክርስቲያን ልጅ በመሆናችን። በእውነት ነው የምነግራችሁ። እኔ proud ነው የሚሰማኝ። ለምን ጠላቶቿ እንቶ ፈንቶ ስለሚያወሩ ማለት ነው። ስለዚህ ነው። ዲያቆን ይቀጥሉ።
እሺ፣ በስመ አብ አሐዱ አምላክ አሜን። ቀሲስ ይፍቱኝ ይባርኩን። በእግዚአብሔር ፈቃድ እንጀምራለን። መጀመሪያ መልክዓ ኡራኤል ላይ የተነሳውን ጥያቄ መልስ ከመስጠት እንጀምራለን ማለት ነው። የመጀመሪያው ሰምታችሁት ከሆነ ያቀረቡ ምንድን ነው? ቶቤል የሚል ቃል ተጠቅሟል። አይታችሁ ከሆነ ቶቤል መልክዓ ራጉኤል ላይ አለ። ይሄ የጥንቆላ ስም ነው ይላል። እሺ መጽሐፍ ቅዱስ ይናገራ። ኦሪት ዘፍጥረት ምዕራፍ 10 ቁጥር 2 ሲናመልክ እናንብበው። የያፌት ልጆች ጋሜር፣ ማጎግ፣ ማዴ፣ ያዋን፣ ይልሳ ማን ይላል? ቶቤል ይላል። ቶቤል ጠንቋይ ነው። ይሄ ስም መጽሐፍ ቅዱስ ላይ እኮ አለ ቶቤል የሚለው መልክዓ ራጉኤል ላይ ሳይሆን ኦሪት ዘፍጥረት ላይ እኮ ቶቤል የሚል ቃል አለ። ይኸው ይሄ ጥንቆላ ነው።
ብዙ ጊዜ የፕሮቴስታንት መሰረታዊ ችግሮች ኦርቶዶክስ የምትነቀፍ መስሏቸው ካገኙ ብሎ ይናገራሉ። እንጨምር፣ አንድ ጥቅስ ላይ ተንጠለጠል እንዳይመስል። ኦሪት ዘፍጥረትን አሁን የጠቀስነው፣ ከዘሌዋውያን ደግሞ እንጥቀስ። አንደኛ ዜና መዋዕል፣ እዚህ አንደኛ ዜና መዋዕል ምዕራፍ 1 ቁጥር 5 ላይ ተመልከቱ። የያፌት ልጆች ጋሜር፣ ማጎግ፣ ማዴል እና ያዋን፣ ቶቤል ይላል። ቶቤል የሚለው ስም መገኘቱ ያንን መጽሐፍ የጥንቆላ መጽሐፍ የሚያደርገው ከሆነ መጽሐፍ ቅዱስ ምን እያሉ ነው እነዚህ ሰዎች? አንድ ይሄ ነው የመጀመሪያው ነገር ይሄ ነው። ሁለተኛ መልክዐ ራጉኤል ላይ ሲጀምር እነዚህ ቃላቶች አሉ። አሁን ወደ መልሱ ደግሞ እንግባ። መልክዐ ራጉኤል ማለት እኮ ይሄ ነው። ይኸው መልክዐ ራጉኤል ሙሉ እፄው ስምከ ብሎ ይጀምርና እንዳለ ሙሉ ይዘረዝራል፣ ያብራራል። መልክዐ ራጉኤል ሙሉ ተመልከቱት። ለርእስከ አለ፣ ለገጽከ አለ፣ ለቃምቲከ አለ፣ ለአዕይንቲከ አለ፣ ለምስማዐ እዝንከ አለ፣ ለአእናፊከ አለ፣ ለከናፍሪከ አለ። ይሄ እንዳለ ይቀጥላል። ለአፉከ አለ። አንድም ቦታ ላይ እነዚህ ስሞች አይጠራም። አንድም ቦታ ላይ ሙሉን ቀስ ያላችሁት ይኸው ሙሉን ተመልከቱት። ምንም ሙሉን ተመልከቱ። ይኸው ረጋ ብዬ ነው እያዞርኩት ያለሁት scroll ማድረገው። አንድ ቶቤል የሚል እነዚህ የጥንቆላ ስሞች አንድ ነገር የለም። ከአውደ ነገሥት ላይ ነው። በነገራችን ማየታችሁ ከሆነ መጽሐፉን ቆርጦ ነው ያቀረቡት። ይሄው እንዳለ ሙሉን ተመልከቱት። ይሄው አለቀ። ኦ አምላከ ራጉኤል ነው የሚለው መጨረሻ ሲያጠቃልል የራጉኤል አምላክ እግዚአብሔር ማለት ነው። ኦ አምላከ ራጉኤል ዕቀበኒ ወአድኅነኒ እመከራ ሥጋ ወነፍስ ሊተ ለገብርከ ብሎ የክርስትና ስሙን ያስገባል። ሴት ከሆነች ዕቀበኒ ወአድኅነኒ እመከራ ሥጋ ወነፍስ ሊተ ለአመትከ ትላለች። አምላከ ራጉኤል ነው የሚለው። የቱ ጋ ነው ጥንቆላ ያለው? መልክዐ ራጉኤል ማለት ይሄ ነው ከመጀመሪያ እስከ መጨረሻ። ስለዚህ ቤተ ክርስቲያን በደንብ አክቶ ማወቅ ያስፈልጋል። ቶቤል የሚለው ስም የጥንቆላ ስም ነው ካሉ ለመጀመሪያ ጊዜ ቶቤል የሚገኘው ስም መጽሐፍ ዜና መዋዕል ስለሆነ ይሄ ጥንቆላ መጽሐፍ ነው ማለት ነው። እግዚአብሔር ይቅር ይበላቸው። እንደ ሰበር ዜና ስላቀረበው ማለት ነው። እንጨምር ከመጽሐፍ ቅዱስ ይሄን ስናብራራው እስቲ ሁላችን የምናውቀውን መጽሐፈ ሄኖክን እስቲ እንጥቀስ። መጽሐፈ ሄኖክ እንግዲህ ብዙዎቻችን እናውቃለን። ብዙ ጊዜ ባለፈውን ጊዜ ደጋግመን ጠቅሰነዋል። መጽሐፈ ሄኖክ ላይ እግዚአብሔር አምላክ ምን ብለዋል? እስቲ እናንብበው። መጽሐፈ ሄኖክ ምዕራፍ 20 ቁጥር 1 ላይ እግዚአብሔር በዚህ ዓለም በጌትነት በኖረ ጊዜ ለቅዱሳን የገለጠው የመሐላ ፍጻሜ የክስብኤል የስሙ ቁጥር ይህ ነው ይላል። ምን ይላል? ክስብኤል። ይሄ የምንገኘው ክስብኤል የሚለው ቃል የምናገኘው ድርሳነ ሚካኤል ላይ ነው። ክስብኤል የሚል ቃል እናገኛለን። ክስብኤል የሚል ቃል አገኘን ማለት የጥንቆላ መጽሐፍ ነው ማለት ነው። እንደዛ ነው ትርጉሙ የሚተረጎመው። ክስብኤል ማለት ምን ማለት ትርጉሙ አምላክ ወሰብ ማለት ነው። አምላክ ወሰብ ማለት ነው። ፍጹም አምላክ የሆነ ፍጹም ሰው ማለት ነው። ይሄው ክስብኤል አይልም ቃል። እሺ ሁለተኛው ይላል ስሙ ቤቃ። ይኸው ይሄ ጥንቆላ ስም ነው። ይሄ እኮ መጽሐፈ ሄኖክ ነው። ይሄ የምንጠቅሰው ከመጽሐፍ ቅዱስ ነው። ቤቃ ይላል። ቤቃ የሚለውን ትርጉም እኛ ስለማናውቀው ስህተት ነው ማለት ነው። ቤቃ ማለት እኮ ቀዳሚሁ ቃል ማለት ነው። ይኸውም ይላል፣ ይኸው ቤቃ ይላል ትርጉም፣ ይኸውም ይላል አጋንንት ያንን የተሰወረ ስሙን ይሰሙት ዘንድ ቅዱስ ሚካኤልን የተሰወረ ስሙን ግለጥላቸው አለው። ምን ይሆኑ ዘንድ? አጋንንት ያንን የተሰወረ ስሙን የማን? የእግዚአብሔርን። ብዙ ሰዎች ይህንን ስናነሳ የቱ ጋ ነው መጽሐፍ ቅዱስ እግዚአብሔር አምላክ የተሰወረ ስም ያለው? እግዚአብሔር እኮ ምንም የተሰወረ ስም የለውም፣ everything በእግዚአብሔር ዘንድ የተገለጠ ነው ይላሉ። እንደዛ ማለት ነው።
እግዚአብሔር አምላክ ማንም የማያውቀው የተሰወረ ስም የለውም። ከሚጠቀሙት ከመጽሐፍ ቅዱስ እንጥቀስ። ከዛ ስድስቱ መጽሐፍ ቅዱስ የትኛው ላይ? ራእይ ዮሐንስ ምዕራፍ 19 ቁጥር 12 ላይ ሁላችሁ ተመልከቱት። ራእይ ዮሐንስ ምዕራፍ 19 ቁጥር 12 ላይ እንዲህ የሚል ቃል ነው። ይሄው 19 ይሄው አለ። ራእይ ዮሐንስ ቁጥር 12 ላይ ምን ይላል? ዓይኖቹም እንደ እሳት ነበልባል ናቸው፣ በራሱም ላይ ብዙ ዘውዶች አሉ። ከእርሱም በቀር፣ ልብ በሉ እዚህ ጋር፣ ከእርሱም በቀር አንድ እንኳን የማያውቀው የተጻፈ ስም አለው። ስለ ቃሉ እግዚአብሔር ስሙ የተመሰገነ ይሁን። ከእርሱ በቀር ማለት ማን ማለት ነው? ከእግዚአብሔር በቀር ማለት ነው። አንድ እንኳን የማያውቀው፣ አያችሁ፣ ማንም የማያውቀው ምን አለው? የተጻፈ ስም አለው። በደምም የተረጨ ልብስ ተጎናጽፏል። ይሄ ማን ነው? ወልደ እግዚአብሔር ሕያው ወልደ ማርያም ስግው ንር ኢየሱስ ክርስቶስ። ዓይኖቹ እንደ እሳት ነበልባል ናቸው፣ በራሱ ላይም ብዙ ዘውዶች አሉ። ከእርሱ በቀር ማለት ከራሱ በቀር አንድ እንኳን የማያውቀው ምን አለው? የተጻፈ ስም አለው። ስም አለው እኮ ግን ማን አያውቀውም? ማንም። ከማን? ከራሱ ከክርስቶስ በቀር ማንም አያውቀው። አይታችኋል የክርስቶስን ስም? ይሄ እኮ ሌላ ነው የሚናገሩ እንዳይልን ደግሞ ቀጥል ያደረገና እዚህ ጋር ቢኒ በደምም የተረጨ ልብስ ተጎናጽፏል። ማን ነው እሱ? ኢየሱስ ክርስቶስ። ግን ከእርሱ በቀር አንድ እሱ እንኳን የማያውቀው ምን አለው? የተጻፈ ስም አለ። አየህ፣ የተጻፈ ስም አለው፣ ግን ማንም ሰው አያውቀው። ይሄ እኮ 66 መጽሐፍ ቅዱስ የተጻፈ እኮ ነው። እኛ የምናውቀው አለ ኢየሱስ ክርስቶስ፣ አማኑኤል፣ መድኃኔ፣ እነዚህ ስመ ስጋዊዎች አሉ። ይሄው የተሰወረ ስም አለው ማንም የማያውቀው፣ ከማን? ከእርሱ በቀር ማንም የማያውቀው ስሞች አሉት። ታዲያ ይሄንን የጠቀስነው እዚሁ መጽሐፈ ምን ላይ ነው? ሄኖክ ላይ ነው። ምዕራፍ ስንት? 20 ላይ። ይኸው ክስብኤል፣ ይኸው ቤቃ የሚለው እሱ የተሰወረ ስሙ ነው ይላል። ይሄው ድርሳነ ሚካኤል የተገለጸ ይሄ ነው። ምንም የተለየ ነገር የለውም። አጉል የሆነ ትችትና ኦርቶዶክስ ለመጣት። በነገራችን ላይ እያንዳንዳቸው ፊደሎችን ስንመለከታቸው እያንዳንዳቸው ማህበረ ቅዱሳን ይህን ፖስቶታል። ተመልከቱት። ከሀ እስከ ፐ ያሉት ሀ ማለት ሀሎቱ ለአብ እምቅድመ ዓለም፣ የአብ አኗኗሩ ከዓለም በፊት ነው ማለት ነው። ለ ማለት ለብሰ ስጋ እምድንግል፣ አካላዊ ቃል ከድንግል ስጋን ተዋሃደ ማለት ነው። ሐመሩ ሐ ማለት ሐመ ወሞተ እግዚእነ፣ ጌታችን መከራን ተቀብሎ ሞተ ማለት አይታችሁ እንዳለ ከሀ እስከ ፐ። መ ማለት መንክር ግብሩ ለእግዚአብሔር፣ የእግዚአብሔር ስራው ድንቅ ነው ማለት ነው። ሰ ማለት እቺ ንጉሱ ሰ ሰረቀ በስጋ አምላክ፣ አምላክ በስጋ ተገለጠ ማለት ነው። ረ ማለት ረጋአት ምድር በቃሉ፣ ምድር በቃሉ ረጋች ማለት ነው። ሰ ማለት እሳቱ ሰ ሰብአ ማን ነው? ሰብአ ኮነ እግዚእነ፣ ጌታችን ሰው ሆነ ማለት ነው። በትህትናሁ ወረደ እምሰማይ፣ ጌታችን በትህትናው ከሰማይ ወረደ ማለት ነው። ተ ማለት ተሰብአ ወተሰገወ፣ ጌታችን ፈጽሞ ሰው ሆነ ማለት ነው። ብዙኃን ውሃ ኃያል እግዚአብሔር ማለት ነው። እግዚአብሔር ኃያል ነው ማለት። ነ ማለት ነስአ ደዌነ ወጾረ ሕማምነ፣ ጌታችን ደዌያችንን ተቀበለ ሕማማችን ተሸከመ ማለት ነው። አልፋ አእኩቶ ወእሴብሖ ለእግዚአብሔር፣ እግዚአብሔርን ፈጽሜ አመሰግነዋለሁ ማለት ነው። አይታል ፊደሎቹን እያንዳንዳቸው። ከ ማለት ከሃሊ እግዚአብሔር ማለት ነው። እግዚአብሔር ቻይ ነው ማለት ነው። ወ ቅድም የጠቀስነው ወ ወ ወ ብሎ የሚጠቅሰው ማለት ወ ማለት ወረደ እምሰማይ እግዚእነ፣ ጌታችን ከሰማይ ወረደ ማለት ነው። አ ማለት ዐርገ ሰማያተ እግዚእነ፣ ጌታችን ወደ ሰማይ አረገ ማለት ነው። ዘ ዘኩሎ ይእኅዝ እግዚአብሔር፣ እግዚአብሔር ሁሉን የሚይዝ ማለት ነው። የ ማለት የማነ እግዚአብሔር ገብረት ኃይለ ማለት ነው። አንዷ ፊደል እኮ ናት የ ማለት። ደ ደመረነ ስጋነ ምስለ መለኮቱ፣ ስጋችንን ከመለኮቱ ጋር አንድ አደረገ ማለት። ገ ገብረ ሰማያተ በጥበቡ፣ ጌታ በጥበቡ ሰማያትን ፈጠረ ወይ ደግሞ አዘጋጀ ማለት። ጠ ጠዓሙ ወተአምሩ ከመ ኄር እግዚአብሔር፣ እግዚአብሔር ቸር እንደሆነ ቅመሱና እወቁ ማለት ነው። ጰ ጰራቅሊጦስ መንፈሰ ጽድቅ፣ የእውነት መንፈስ ጰራቅሊጦስ ነው ማለት ነው። ጸ ጸጋ ወክብር ተውህበ ለነ፣ ጸጋና ክብር ለእኛ ተሰጠን ማለት ነው። ፀሐዩ ፀ ፀሐየ ጽድቅ እግዚአብሔር፣ እግዚአብሔር የእውነት ፀሐይ ነው ማለት ነው። ፈ ፈጠረ ሰማየ ወምድረ፣ ሰማይና ምድርን ፈጠረ ማለት ነው።
ፓፓኤል ስሙ ለአምላክ፣ ፓፓኤል የአምላክ ስም ነው። አለቀ። ከሀ እስከ ፐ ያሉት ፊደላት እንዲህ ያለ ትርጉም ሲኖራቸው ከየት ጀምረን የጀመርነው እኛ? ከሀ እስከ ፐ። እሺ ይሄ ነገር ሲሰማ የሚጎረብጠው ይኖራል። አዎ ልክ ነው፣ ሊጎረበጣችሁ ይችላል። እስቲ መጽሐፍ ቅዱሳዊ እናድርገው። በመጽሐፍ ቅዱስ የሆኑ ነገር መልካም። መዝሙር 118 መቼስ ብዙዎቻችን እናውቃታለን። ሁሉንም ላብራራው ፈልጌ ያለ መዝሙር 118 ግን አንዳንድ ፊደል ያለበት አለ። መዝሙር 118 ላይ ምን ማለት ነው? ፌ ማለት ይኸው መዝሙር 118 ላይ ፌ ይላል። ፌ ምንድን ነው? ይኸው አንድ ፊደል እኮ ናት፣ ፌ ናት እኮ እቺ። እሺ እዚህ ጋር ኤም ይላል። ኤ ምንድን ነው? ጥመት ከተፈለገ፣ አጣሞ ለመርዳት ከተፈለገ መጽሐፍ ቅዱስ ብቻ የምትሉን ከሆነ ፌ ኤ የሚባል ምንድን ነው ትርጉሙ? አማርኛ ነው ይሄ? ይሄም ልሳን ነው ልትሉን ነው? ኤ ምንድን ነው? ይሄ እኮ መዝሙረ ዳዊት ነው። መዝሙር 118 ነው። ይቀጥላል። ፌ ይላል። ፌ ምንድን ነው? ጻዴ ይላል። ጻዴ ምንድን ነው? ይቀጥላል። ከዛ ቀጥሎ ደግሞ ቆፍ ይላል። ቆፍ ምንድን ነው? እሺ ወደዚህ ጠጋ አላርግላችሁ ትንሽ። ይቀጥልና እዚህ ጋር ዋው ይላል። ዋው ምንድን ነው? በእንግሊዝኛ ዋው ማለት ነው። እሺ ካ ምንድን ነው? ሄ ይላል ደግሞ እዚህ ጋር ሄ ምንድን ነው? ይሄ እኮ መጽሐፍ ቅዱስ ላይ ያለ ቃል ነው። ግን እንዴት ትተረጉሙታላችሁ እናንተ ነው ጥያቄው። እኛ ግን ለዚህ ሁሉ መልስ አለ። አሁን ተመልከቱት። ሄ ስንል እዚህ ጋር ምን ይላል? እዚህ ጋር ሄ ብሂል ይላል። ህልው እግዚአብሔር፣ የሚኖረው ያለው እግዚአብሔር ማለት ነው። አየህ፣ ብሂል ማለት ማለት እንደማለት ነው። ሄ ብሂል ሄ ማለት ማለቱ ነው። ህልው እግዚአብሔር፣ እግዚአብሔር ያለው ማለት ነው። ዋው ሲል ዋህድ እግዚአብሔር፣ አንዱ እግዚአብሔር ማለት ነው። የዕብራይስጥ ቃላት እኮ ናቸው። 22ቱ አሌፋት ይባላሉ። ዛ ይቀጥላል። ሄት ይልና ሕያው እግዚአብሔር፣ ጤት ሲል ጠቢብ እግዚአብሔር፣ እግዚአብሔር ጠቢብ ነው። ዮድ ማለት ዮድ ብሂል የማነ እግዚአብሔር፣ የእግዚአብሔር ቀኙ። ካፍ ማለት ከሃሊ እግዚአብሔር፣ ሁሉን ቻይ እግዚአብሔር ማለት ነው። ምኑ ጥንቆላ? እና ቃላቶቹ እነሱ ስለማያውቋቸው ከጥንቆላ ጋር ያያይዙት ናቸው። ስለዚህ ቃላቶቹ የታገኘን ማለት ነው። አንደኛ እንዳትረሱ ለመከለስ ያክል ቶቤል የሚለው ጥቅስ አገኘ ነው ያሉት ድርሳነ ማን ነው መልክዐ ራጉኤል ላይ። አይ መልክዐ ራጉኤል ላይ መጠቀሱ በራሱ ቶቤል ምንም የማይታወቅ ጥንቆላ ስም ነው ካሉን ቶቤል የሚል ቃል እዚህ ጋር አለ። ይሄ ጥንቆላ ነው ወይ? ቃሉ መገኘቱ ጥንቆላ ካሰኘው ቶቤል ጥንቆላ ነው ወይ? ከሆነ የመጀመሪያው ቃል ማንን እንል ነው? ኦርቶዶክሳውያን በደንብ አንብቡ። አለማንበባችንን ነው እንደ ግብአት የሚጠቀሙት እነሱ። ሁለተኛ ቤተክርስቲያናችን የምትቀበለው ቅድም መምህር መልአክ እንዳስተማሩን በስርዋጽ የሚጠቀሙ የጥንቆላ መጽሐፍት ልክ እንደ አውደ ነገስት፣ ፍትሐ ነገስት አይደለም፣ ክብረ ነገስትም አይደለም፣ እንደ አውደ ነገስት ጥንቆላ ስሞችን ከዚህ ጋር ልክ አሁን ቅድም የአራዊት ስሞች የሉም። የአራዊት እንደዚህ ስዕል ያለባቸው የለም። መልክዐ ራጉኤል ላይ እንደዛ የሚል ነገር ተስሎ የለም። እኛ መልክዐ ራጉኤል ይኸውና ምንም ነገር የለም። ምንም ነገር ለስህተት ይደረጋል። ራጉኤል እኮ በነገራችን ላይ መስከረም 1 እንቁጣጣሽ እኮ የሚነግስ እኮ ታቦት ክብረ በዓል እኮ ነው ራጉኤል፣ ሊቀ መላእክት ቅዱስ ራጉኤል። እንቁጣጣሽ መስከረም 1 እኮ የሚነግስ እኮ ራጉኤል ነው። እና ይህንን መልአክ ከጥንቆላ ጋር የተያዘ የት አለ? የለም። ይሄ ውሸት የተሞላበት ነው ባጭሩ። እሺ እነዛ ቃላቶች ታዲያ ምንድነው ፍቻቸው ከተባለ ደግሞ ቅድም እንዳብራራ ነው እንደመለስ ነው እዚህ በመጽሐፈ ሄኖክ ላይ ምን አለን? ምዕራፍ 20 አትርሱት። በቃ ብዙ ጊዜ ጠቅሰናል። ምዕራፍ 20 ላይ ምን አለ? ቤቃ፣ ይኸው ክስብኤል አለ። እነዚህ ምንድን ናቸው?
ይኸውም ይላል ያብራራዋል እዚህ ጋር፣ አጋንንት ያንን የተሰወረ ስሙን፣ የማን ስም? የእግዚአብሔር ስም። አሃ፣ እግዚአብሔር እኛም ማናውቀው የተሰወረ ስም አለው? አዎ አለው። ማን የነገረን? መጽሐፍ ቅዱስ። የት ላይ? ራእይ ዮሐንስ ምዕራፍ ስንት አለን? 19 ቁጥር ስንት? ምዕራፍ 19 ቁጥር 12። ምን ብለን አነበብ ነው? ዓይኖቹም እንደ እሳት ነበልባል ናቸው፣ በራሱም ላይም ብዙ ዘውዶች አሉ፣ ከእርሱም በቀር ይላል አንድ ስንኳ የማያውቀው የተጻፈ ስም አለው። ማንም የማያውቀው፣ ከእርሱ በቀር አንድ ስንኳን የማያውቀው የተጻፈ ስም አለው። በደምም የተረጨ ልብስ ተጎናጽፏል፣ ስሙም የእግዚአብሔር ቃል ተብሏል ይላል። ስም አለው እኮ፣ ምን የሚል? ከእርሱ በቀር አንድ ስንኳን የማያውቀው። እሺ፣ አሁን ኢየሱስ የሚለው ስም ነው። ኢየሱስ የሚለውም ስም ሁላችን እኮ አወቅ ነው። ከእርሱ በቀር እኮ አንድ ስንኳን የማያውቀው እኮ ነው የተባለው። ስለዚህ በአጭር ቃል የእኛ ትምህርት ይሄ ነው። ስለዚህ ይሄ ምን ይባላል? አስማተ መለኮት፣ የመለኮት ስሞች ተብሎ በቤተክርስቲያናችን ይነገራል ማለት ነው። እሺ፣ ሌላው ደግሞ ድርሳነ እንትን ላይ አለ። እንደምታውቁት በእንትን ላይ በተደጋጋሚ ጊዜ ከዚህ በፊትም አንስቼዋለሁኝ። የእንትን ስናነሳ፣ የድርሳነ ሚካኤል ላይ ስናነሳ ከዚህ ያለፉ በጣም ብዙ ስሞች አሉ። እነዚህ ህቡዕ ስሞች ማለት ቤተክርስቲያናችን ምን ይባላሉ? አስማተ መለኮት። የሚካኤል ሲሆን ደግሞ አስማተ መላእክት፣ የመላእክት ስሞች የሆኑ፣ የድንግል ማርያም ስሞች የሆኑ ብዙ ስሞች አሉ ይለናል። ሌላው ምንድን ነው የምታገኙ መሰላችሁ? እዚህ ድርሳነ ሚካኤል ላይ አህያ ሸራህያ የሚል ቃል ታገኛላችሁ። አህያ ሸራህያ። ይህንን ቃል ያዩና ምንድን ነው አህያ ነው ብሎ ያነቡታል። ይሄ በነገራችን ላይ ያለማወቅም ችግር ነው። ይሄ አንዱ ችግርም እሱ ነው። በነገራችን ላይ እንደዚህ የሚል አይደለም ያል ስሙን በደንብ አክቶ ማወቅም ተገቢ ነው። ምን ማለት ነው? ኤሄያ ሼራህያ ማለት አህያ ነው፣ አህያ ሳይሆን አህዬ ሸራህዬ ይላል። ይኸው እዚህ ጋር "Who is this? Who is this God?" ይልና ኤህዬ አሼር ኤሄ ይላል። አህያ ሸራህያ የምንለው ማለት ይኸውላችሁ እዚህ ጋር አለ። ያለና የሚኖር ማለት ነው። አህያ ሸራህያ ማለት ይኸው እዚህ ጋር ተመልከቱት። Exodus ይጠቅስና 3 ስንት ይላል? 14 ምን ብሎ? ኤህዬ አሼር ኤህዬ፣ አህያ ሸራህያ የሚለው የት ላይ ነው ያለው? የዕብራይስጡ ላይ ዘጸአት 3:14 ምን የሚል? ያለና የሚኖር ማለት ነው። ይኸው መጽሐፍ ቅዱስ አይታችሁ ከዚህ quotation ውስጥ ነው ያስገባት። ልክ ሙሴን ሲልከው እግዚአብሔር አምላክ ማን የላከኝ ለፈርዖን ልበለው ሲል ያለና የሚኖር ልኮኛል በለው የምትለች ተመልክቷት። እቺ ዘጸአት 3:14 ላይ ምን ታለች እዚህ ጋር? እግዚአብሔርም ሙሴን ያለና የሚኖር፣ አይታችኋል። Quotation ኗ ያለና ምን ይባላል? አህያ ሸርሃያ ይባላል በዕብራይስጥ። አህያ አይደለም፣ አህያ። ይሄ እኮ በነገራችን ላይ ቢኒ ከየትም እኮ አለመጣ ነው። ይሄ እኮ ጎግል ላይ እኮ አለ። የሚገርመው אהיה אשר אהיה ብላችሁ search አድርጉ ታገኙታላችሁ እኮ። እዛው እኮ ይነግራችኋል ራሱ እዚህ ጋር Exodus ይጠቅስላችሁ ይሄን ቃል የት እንደምታገኙት ይነግራችኋል። ድርሳኑንም አሳይተን ከጎግልም አሳይተን እንዘልቀዋለን። ይህ በጣም እኮ ቀላል ነገር እኮ ነው። ምንም አወሳሳቢም አይደለም፣ በጣም ከባድም አይደለም። ለመግለጽ እኮ ራሱ በጣም expression እኮ በጣም ለማንም ሰው አይረዳው። እሺ፣ በዕብራይስጥ እስቲ እንየው ምን ማለት እንደሆነ የዕብራይስጡን። ይኸው ቢኒ ከተፈለገ በኦሪት ዘጸአት 3:14 ላይ በዕብራይስጥ ይኸውና እዚህ ጋር አለ። ይቅርታ፣ በዕብራይስጥ ይኸው እዚህ አለ። And God said to Moses፣ ይኸው እግዚአብሔርም ሙሴን የሚለው ማለት ነው። ምን አለው? אהיה አይልም እዚህ ጋር אשר אהיה፣ አህያ ሸራህያ በቃ አለቀ። ግልጽ በግልጽ አህያ ምን ሸራህያ። ምን አሁን አወሳሳቢ ነገር አለው እዚህ ጋር? አሁን ግልጽ አይደል የተጻፈው? ምንም ከባድ ነገር የለውም። ለመተርጎም አያስቸግርም። ቃል በቃል በዕብራይስጡ ራሱ ስታነቡት የዕብራይስጡ ራሱ version ቁጭ አድርጎታል በግልጽ እሄ ሸርሄ ብሎ ሳያወሳስብ ወደዛ ወደዛ ሳይቀይረው ማለት እና ለእነዚህ ወንድሞቻችን ልቦና ይስጥልን። እና ምን ማለት ትርጉሙ ከተባለ ደግሞ ግልጽ በግልጽ ይኸው I am who I am፣ ያለና ይኸው እዚህ ጋር ያለና የሚኖር እኔ ነኝ። ያለና የሚኖር እኔ ነኝ ማለት ነው። ምን ማለት? ስለዚህ ድርሳነ እንትን ላይ ያገኘ ነው፣ ድርሳነ ሚካኤል ላይ ያገኘ ነው። አህያ ሸራህያ ማለት ያለና የሚኖር ማለት ነው። በአጭር ቃል ማለት ነው። በአጭር ቃል እንደዛ ማለት ነው። ስለዚህ ምንም አወዛጋቢም ከባድ ነገር ምናምንም የለውም። በጣም ቀላል ነገር ነው ማለት ነው። በነገራችን ላይ የሚገርም ቢኒ በዚህ ጉዳይ research ተሰርቷል። ይሄ አሁን PDF ነው ማንበብ ለምትፈልጉ ሰዎች እዚህ ዘጸአት 3:14 ላይ እሄ አሸር እሄ የሚለው አህያ አሸር አህያ የሚለው ምን ማለት እንደሆነ በዕብራይስጥ ቋንቋ እግዚአብሔር ያለና የሚኖር መሆኑን መተርጎሙን አለው የተሰራ PDF አለ፣ ማንበብ ትችላላችሁ። ስለዚህ ያለና የሚኖር ማለት ነው። ጥንቆላ የለንም። ክስብኤል የሚለው ቃል አልገባንም በሉ ትችላላችሁ። አልገባንም ተርጉሞ አንድ ነገር ነው እንጂ ቤተክርስቲያኒቷ ጽፋ ሰድራ ያስቀመጠችውን ነገር ውሸት ነው ማለት አይገባም። እንደውም ለመጨረሻ የሚባለው ወንጌል ሲነበብ ምን እንደሚለው አውሎጊዮስ ጌሪዮስ ይላል ካህኑ። ምን ማለት ነው? አውሎጊዮስ ጌሪዮስ ማለት በግሪክ ቋንቋ ኤፍሌጊዮስ ኬሪዮስ ማለት ብሩክ እግዚአብሔር ማለት። ወንጌል ሲነበብ አውሎጊዮስ ጌሪዮስ ይላል፣ አቤቱ ባርክ ማለት ነው። የጥንቆላ ስም የለም። ስለዚህ ይህን በደንብ አድርጋችሁ ልታውቁት ይገባል። እኛ ቤተክርስቲያን ላይ ምንም ነገር ጨምረን ያስቀመጠው ነገር የለም። ማወቅና መገንዘብ ከእያንዳንዱ ኦርቶዶክሳዊ ክርስቲያን ይጠበቃል። ይሄንን ለማሳየት ያክል ነው። ስለዚህ ድርሳነ ራጉኤልን በደንብ አድርጋችሁ ሁላችሁ ተመልከቱት፣ አንብቡት። ለሁላችን ኦርቶዶክሳውያን የሚገባ ማንበብም የሚገባን ነው። ነገር ግን እንዳልኳችሁ በጥንቆላ አሳበው የቤተክርስቲያኒቷ መጽሐፍ ያለው ነው መጽሐፍ አውደ ነገስትን እየቀላቀሉ ይሄው ቤተክርስቲያኒቷ የምታምነው ይሄው ይኸው ተመልከቱ፣ ይሄው እንደዚህ የሚደገምበት እያሉ ልክ ማደነጋገሪያ ድንገት እንደው የሚሳሳትም የሚሰነካከልም ኦርቶዶክስ ካለ ለማግኘት ስለሚሞከር እዚህ ላይ ራሳችንን ጥንቃቄ አድርገን እንድናይ ቤተክርስቲያን የማትለውን ነገር እንዳንል መጠንቀቅ ስለሚገባን ሁላችን ልናስተውል ይገባል የምትለዋን ነገር አጽንኦት ለመስጠት ስለፈለግኩ ነው እዚህ ጋር ያነሳሁት ማለት ነው። ሌላው ድርሳነ ሚካኤል ለምትገኝ አንድ ነገር ላብራራና ልለፈው። ይሄንን ፓንዋማጦን የሚል ቃል ታገኛላችሁ። እቺ ቃል እችን በደንብ ይዋት። ፓንዋማጦን ይላል። ፓንዋማጦን። እሺ፣ ይሄ ዝም ብሎ ምንነቱ የማይታወቅ ይላሉ። ያለማወቅ እንደ ችግር ነው። በነገራችን ላይ ፓንዋማጦን ማለት የጽርዕ ቃል ነው፣ የግሪክ ቃል ነው። ምን ማለት ነው? ፕኔፍማቶን ማለት ነው። በግሪክ ቋንቋ ምን ማለት ነው? መንፈስ ቅዱስ ማለት ነው። አይተሃል ቢኒ፣ ትልቁ የሰው ችግር እኛ ማናቀው ቃል በገጠመን ቁጥር ጥንቆላ ነው፣ ይሄ መተት ነው፣ የመሪጌታ ነው፣ ችኮላ ነው፣ አጉል ጥላቻ፣ ቤተክርስቲያኒቷን ያልሆነ ስም ለመስጠት ነው። ቅዳሴ ላይ ያለ ፓንዋማጦን ማለት መንፈስ ቅዱስ ማለት። ከዚህ ብታነቡ ጥሩ ነው። ፕሮቴስታንቶች እባካችሁን የማታውቁት ቋንቋን ባገኛችሁ ቁጥር ስህተት ነው ማለት ሮጦ ተገቢ አይደለም። ችግር የለም ለመተቻቸት ለመሰዳደቡ፣ ግን አያዛልቅም፣ አይጠቅምም። እናንተ አሁን እንደ ትልቅ እንደ ሰበር ዜና ይሄው ቶቤል ቶቤል ይላል። ምንድነው ቶቤል ቶቤል ይላል? ኧረ እባካችሁ የያፌት ልጆች እኮ ናቸው እኮ። ቶቤል እኮ አንዱ እኮ የያፌት ልጅ እኮ ነው። እና አንብቡ ለማለት ነው በአጭር ቃል። ሌላ በጣም ያነበባት ቃል ወደዚህ ነው የወሰዱን። ሁለተኛው ርዕስ የነበረው እዚህ ሃይማኖተ አበው ላይ ጠቀሰልን። ምን ብሎ የጠቀሰልን ሲተችልን፣ ተመልከቱ የቤተክርስቲያኒቷ መጽሐፍ ሃይማኖተ አበው ላይ ክርስቶስን ይኸው 30 ዓመት ጡት ጠባ ይላል እና የኦርቶዶክስን ጉድ እዩት ይለናል። እስቲ እናንብበው። ይኸውና ሃይማኖተ አበው የታተመው ትንሣኤ ዘጉባኤ ማተሚያ ቤት ነው። አዲስ አበባ ነው። 2012 ዓመተ ምህረት ነው። ይህን ነበር የጠቀሱት እነሱ። ይህን ጠቅሰው ይኸው የኦርቶዶክስ መጽሐፍ ተመልከቱት እንዲህ ይላል እንዲህ ይላል። ያው ገልጠው እነሱ ብዙ ስለማያነቡት እስቲ የኦርቶዶክስ መጽሐፍ ተመልከቱት። እሺ ስትችሉ mute አድርጉ ባካችሁን። ስትገቡ በተቻለ መጠን ሲገባ mute ብታደርጉ ለሁላችን የሚጠቅመን ነው። እሺ የቤት የት ነው የሚገኘው? መጀመሪያ ነው። እነሱ በነገራችን ላይ ያው ስህተቷን ፈልገው እንደው የእኛን ሀሳብ ይደግፍልናል ብለው የሚያስቡ አለብን። እንየው እስቲ። የምናገኘው ሃይማኖተ አበው ዘቅዱስ ዮሐንስ ዘእስክንድሪያ ነው። ዮሐንስ አፈወርቅ አይደለም፣ ዮሐንስ ዘአንጾኪያም አይደለም። ዮሐንስ ዘእስክንድሪያ የሚባል ዮሐንስ ዘእስክንድሪያ። እሺ ስትጀምሩ እንዲረዳችሁ ይኸውና ሃይማኖተ አበው አይደለም የሚለው የእስክንድርያው ሊቀ ጳጳሳት ማን? ቅዱስ አባ ዮሐንስ ወደ አንጾኪያው ሊቀ ጳጳሳት ወደ አባ ኪሪያኮስ በላከው መልእክቱ ይላል። ስለዚህ የእስክንድሪያው ሊቀ ጳጳስ ነው። ስለዚህ ምዕራፍ ስንት ነው ይሄ? 90 ክፍል 1 ቁጥር 25 ላይ የምናገኘው ነው። እንዲህ ነው የሚለው ቁጥር 25፣ የልደቱን ነገር ሰው ሊያውቀው ሊናገረው አይችልም ይላል። የማን? የክርስቶስ። ወኢይክል ንባበ እጓለ እመሕያው ያእምር አው ይዝክር በየጥቂቱ በማደግን ወደደ ይላል። በስራውም ሁሉ መሰለን፣ ያለ ዘርአ ብእሲ የነሳውን የእኛን ስጋ በተዋህዶ አጸና፣ ሰውም ከሆነ በኋላ ሳይለወጥ ጸንቶ ነው ይላል። እችን ቃል ምን ያደርጋሉ? በቅንፍ ውስጥ ያለችዋን 30 ዓመት ሙሉ ጡት ጠባ ይላል። ይሄ ነው የሚለው እንደዛ ቃሉ። እስኪ ምን እንደሚል ተመልከቱ። ሊናገረው አይችልም ካል በኋላ የልደቱን ነገር የክርስቶስን ኢይትነገር አላ ይትነከር ነው የሚባለው። ይደነቃል እንጂ አይነገርም የተባለው የማን? የክርስቶስ ልደት። የአካል እድገት ፍጻሜ ምን ማለት ነው? አንድ ሰው አካል ፈጸመ የሚባለው ልክ ቅስና የሚቀበለው እንኳን አንድ ሰው ስንት ዓመት ሲሆን 30 ዓመት ድረስ ዘመኑ ሲፈጸም ጡት ጠብቶ በስጋ ከዛ በኋላ ይሄ ማለት ደረሰ ነው። ከዛ ጡት ጠብቶ በስጋ በየጥቂቱ ማደግን ያ ማለት 30 ዓመት እስኪገለጥ ድረስ ማለት ነው። ክርስቶስ የተገለጠበት 30 ዓመት፣ ያ 30 ዓመት እስኪገለጥ ድረስ እንደ ሕፃናት ጡት ጠብቶ ለማለት እንጂ 30 ዓመት ሙሉ ጡት ጠብቶ ማለት አይደለም። ይሄ እኮ የእናንተ ትርጉም ነው እንዳይሉን እቺ ያለችን ቋላ ወደ ዘወር አድርጓት ወደዚች ግዕዟን ይዋት አይታችኋል። አሁን ይሄ ቁጥር 25 ነው አይደለ? የዚህ አቻው ቃሉ ከየት የተወሰደ ይሄኛው ይሄው እዚህ ጋር አለ። ምን ትላለች እዚህ ጋር? አው ይዝክር ክዋኔ ልደቱ ወተዐገሠ ይጥቡ ወይልህቅ ይላል። አሁን ቅንፍ አለ እዚህ ጋር ወይ ማን ነው ወይልሐቅ ይላል። አሁን እዚህ ጋር ቅንፍ 30 ዓመት አለ በስጋ ይላል። በበህቅ በየጥቂቱ አደገ እስከ መዋዕለ ፍጻሜ መዋዕለ አካል ይጥቡ ይልና ከዛስ ወይልሐቅ ነው የሚለው። አይናገርም እንደዛ። እችን አይታችኋል። አሁን እሱ እችን አሁን እሱ አሁን 30 ዓመት ያስቀመጠው ለምንድን ነው ከተባለ 30 ዓመት የሚለው የአካል እድገት እድሜ ፍጻሜ ለመግለጽ ነው እንጂ 30 ዓመት ጠባ ለማለት አይደለም። እሺ ይሄ የእናንተ ትርጉም ነው ለማቃናት ፈልጋችሁ ነው ከተባልንስ እስቲ እንየው። ይሄው ሃይማኖተ አበው አንድምታ ደግሞ ተመልከቱት። ይሄ አሁን ሃይማኖተ አበው መጽሐፉ ነው። ይሄን ለዩ በደንብ። ይሄ ሃይማኖተ አበው መጽሐፉ ነው። እሺ የሃይማኖተ አበው አንድምታውን ደግሞ ሃይማኖተ አበው ከቀድሞ አባቶች ሲወርድ ሲዋረድ የመጣው ንባቡና ትርጓሜ በአንድምታ ይኸው በአንድምታው ደግሞ ስንመለከተው ምን እንደሚለን ይሄንን ቃል እውነት እንደዛ ነው የሚናገረው? ጡት ጠባ የሚለው ቃል 30 ዓመት ሙሉ ጠባ ብሎ ነው የሚናገረው? እስቲ እንየው ብለን ደግሞ እንየው። ሃይማኖተ አበው የራሱን የዮሐንስ ስለሆነ በዚሁ መንገድ እስቲ ትርጉም ደግሞ እንመልከተው። ትክክል ነው አይደለም የሚለው ይኸው ቁጥር 25 ላይ የነበረው 25። እሺ፣ የሰው አእምሮ ያውቀው ዘንድ፣ እሺ፣ የሰው አንደበት አው ይስክሮ ክዋኔ ልደቱ፣ ከዋኔ ልደቱ ይልና የሰው አንደበት የልደቱን ነገር ይናገር ዘንድ አይችልም ካለ በኋላም ይላል የእመቤታችንን ጡት ጠብቶ፣ ይኸው ተመልከቱት፣ ወተአገሰ ይጥቡ ወይልሐቅ በስጋ በበህቅ፣ የእመቤታችንን ጡት ጠብቶ በየጥቂቱ ያድግ ዘንድ ወደደ። ይኸው 30 ዓመት ይላል አሁን እዚህ ጋር። ከዛስ እስከ ፍጻሜ መዋዕለ አካል፣ የአካል ፍጻሜ ያች 30 ዓመት የሚለው የ29ኛው ዘመን ፍጻሜ የሚሆነው እስከ 30 ዘመን ድረስ ምን ሆነ ድረስ ይኸው እስከሚሆን እስከ 30 ዘመን ድረስ አደገ። ጠባ አይልም፣ አደገ። ተመልከቱ እዚህ ጋር ምን እንደሚል ማለት የእመቤታችንን ጡት ጠብቶ ይላል በየጥቂቱ ያድግ ዘንድ ወደደ። ማን? መድኃኔዓለም ኢየሱስ ክርስቶስ። ከዛስ 30ኛው ዘመን ብለ እንዴት ነው የተተረጎሙት አበው? እስከ ፍጻሜ መዋዕለ አካል፣ የ29ኛው ዘመን ፍጻሜ የሚሆን እስከ 30 ዘመን ድረስ፣ እስከ መዋዕለ ፍጻሜ መዋዕለ አካል ድረስ፣ የ28ኛው ፍጻሜ የሚሆን 29ኛው ዘመን ፍጻሜ እስከሚሆን እስከ 30 ዘመን ድረስ አደገ። ጠባ አይደለም የሚለው፣ አደገ። በየምኑ? በየጥቂቱ፣ በበህቅ በየጥቂቱ። አላለቀም። እዚያ ጉዳዩ አለቀ እኮ በቃ እዚህ ጋር እኮ ተፈታ። የእመቤታችንን ጡት ጠብቶ በየጥቂቱ ያድግ ዘንድ ወደደ ይላል። የእመቤታችን 30 ዓመት ጠባ አይልም እዚህ ጋር። እችን ቃል በጣም አዙሮ አሽከርክሮ ሌላ አስተርጉም ለመስጠት ስለተፈለገ ነው የመናፍቃን ትርጉም አይታችኋል። ይህንን አሁን ምን አየን? አሁን እኛ የተረጎምነው ትርጉም አይ ከራሳችሁን ያመነጫችሁ እንዳይባል ይኸው ሃይማኖተ አበው። እሺ፣ ከዛስ ትርጓሜ አንድምታ ደግሞ አየን ማለት ነው። እሺ፣ እዚሁ ሃይማኖተ አበው ደግሞ አንድምታውን ሳናይ ደግሞ እዚሁ ሃይማኖተ አበው ላይ እንደዚህ የሚሉ ገለጻዎች አሉ። አዎ አሉ። ለምሳሌ ሃይማኖተ አበው እንመልከት። የማንን? የጎርጎሪዮስን። ይኸው ሃይማኖተ አበው እዚህ ጋር አለ። የጎርጎሪዮስ ምዕራፍ 35፣ ምዕራፍ 35 ክፍል 2 ላይ ቁጥር 18 ተመልከቱ ምን እንደሚል። በሰማያዊ ልደቱ ጡት አጥብታ በወተት የምታሳድገው እናት አትሹለት ይላል። እንግዲህ ጌታችን ስንት ልደታት አሉት? ሁለት ልደታት። መጀመሪያ እምቅድመ ዓለም ያለ እናት ከማን የተወለደበት? ከባህሪ አባቱ ከአብ። ዓለም ከተፈጠረ በኋላ ደግሞ ከማን? ዓለም ከተፈጠረ በኋላ ደግሞ ከእናታችን ቅድስት ድንግል ማርያም ያለ ምድራዊ አባት የተወለደበት። ስለዚህ ለሰማያዊ ልደቱ፣ በሰማያዊ ልደቱ ጡት አጥብታ በወተት የምታሳድገው እናት አትሹለት። በሰማይ ሁለት ቀዳማዊ ልደቱ ላይ ማን ያለችም? እናት የለችውም። በሰማያዊ ልደቱ እናት የለችውምና ይላል። ይኸው እዚህ ሲያብራራ መለኮቱን ከትስብእቱ ልዩ ነው አትበሉ፣ መለየት በሌለበት በእርሱ ክፉ መለየት እንዳይመጣ ይላል። በሰማይ ልደቱ ምን የለም? ጡት አጥብታ በወተት የምታሳድገው እናት አትሹለት የለም። በሰማይ ልደቱ እናት የለችውምና። እመቤታችን ጡት አጠባች የምንለው ለምንድን ነው? በስጋ ማርያም ስለተገለጠ ነው። እሺ፣ ይሄ ማን ነው? ጎርጎሪዮስ። እሺ እንቀጥል። ከጎርጎሪዮስ ቀጥሎ ደግሞ ሌሎች አባቶችስ እውነት ክርስቶስን 30 ዓመት ጡት ጠባ ብለው ነው የተናገሩት? አይደለም። እነማን እንናገራለን? አሁን ደግሞ ቄርሎስን ደግሞ እናንሳው። የሃይማኖት መዶሻ የተባለው ቄርሎስ፣ ይኸው ቄርሎስ ምዕራፍ 70፣ ይኸው ምዕራፍ 70 ክፍል 2 ላይ፣ ክፍል 2 ላይ ቁጥር 23 ተመልከቱ። እርሷም ይላል፣ ልብ በሉ እዚህ ጋር፣ እርሷም በስጋ ወለደችው፣ ዳግመኛም በስጋ ጨርቅ ያለበሱት እርሱን ነው። ከሰው የተወለደ ትንሽ ልጅ እንደመሆኑ በበረት ጣሉት። ዳግመኛም ከልዕልናው ከጌትነቱ የማይለወጥ አምላክ ሲሆን ከድንግል ጡት ወተትን የጠባ እርሱ ነው። 30 ዓመት ይላል እዚህ ጋር አይል። ከድንግል ጡት ወተትን የጠባ እርሱ ነው። ዳግመኛ ከልዕልናው ከጌትነቱ የማይለወጥ አምላክ ሲሆን ከድንግል ጡት የወተትን የጠባ እርሱ ነው ይላል። ማን ነው የሚናገረው? ሃይማኖተ አበው የማን? የቄርሎስ። ቆዝሞስስ ይላል ደግሞ፣ ቆዝሞስ ዘእስክንድርያ ደግሞ እንጨምር። እዚሁ ሃይማኖተ አበው ላይ እንግዲህ አለ ወይ ይኸው ሃይማኖተ አባችሁ እንደዛ ነው የሚለው ለሚለው ቃል 30 ዓመት የሚለው እንዳያደነጋግረን ማለት ነው፣ እንድንረዳው ለማድረግ ነው። ይህን በደንብ አድርጋችሁ ነገራችን ላይ የምናነበው እንድትረዱት ነው። እሺ፣ ሁላችሁም ኦርቶዶክሳውያን እንድትረዱት መልስም እንዲኖረን ለማለት ያክል ነው። እሺ፣ ቆዝሞስ ይኸው ሃይማኖተ አበው ዘቆዝሞስ ምዕራፍ 97 ክፍል 1 ላይ ቁጥር 13 እንደዚህ ይላል። ቁጥር 13 ይኸው ፍጡር በማይመረመረው ምስጢር ሰው ሆኖ ተወለደ፣ ጡት ጠባ፣ በጨርቅ ተጠቀለለ፣ በበረት ተጣለ። ዘመን የማይቆጠርለት እርሱ ተቀዳሚ ተከታይ የሌለው የእግዚአብሔር ልጅ ሲሆን ሰው የሚያድግበትን ዘመን ገንዘብ አደረገ ይላል። ፍጡር በማይመረምረው ምስጢር ይላል። ማን? እኛ ፍጡራን በማንመረምረው በማይመረምረው ምስጢር ይላል ሰው ሆኖ ተወለደ። ማን? ኢየሱስ ክርስቶስ። ፍጡር ነው አላለም። ልብ በሉ። ፍጡር በማይመረምረው ማለት ነው። ከዛ ምን ሆነ? ጡት ጠባ፣ በጨርቅ ተጠቀለለ። ስለዚህ አበው አባቶቻችን ጡት መጥባቱን ነገሩን እንጂ አበው አባቶች 30 ዓመት ጡት ጠባ ብለው የመጨረሻው ሃይማኖተ አበው ዘሱኑትዮ ደግሞ እንመልከት። ሱኑትዩ ይሄ ነው። ሃይማኖተ አበው ዘሱኑትዩ ነው። ይሄ ዘሱኑትዩ ነው። ምዕራፍ 110 ነው። ምዕራፍ 110 ነው። ምዕራፍ 110 ይኸውና ቁጥር በ44ን ተመልከቱ። የቅድሟን ሐሳብ ይደግምልናል። በተወለደ ጊዜ መላእክት አመሰገኑት። መድህን በቤተልሔም ተወለደላችሁ፣ ይኸውም ጌታችን ኢየሱስ ክርስቶስ ነው። እነሆ ዓለምም ታላቅ ደስታ አገኘ ብለው ለከብት ጠባቂዎች ነገሯቸው። አንተ ሰው ከድንግል ማርያም የተወለደው አምላክነት የሌለው ሩቅ ብእሲ ነው፣ ይህም ዓለምን ሁሉ ደስ ያሰኛል ትላለህን? ይላል። ይህስ አይደለም፣ ነገር ግን እግዚአብሔር ቃል ከእሷ ስጋን ነፍስን ነስቶ ከእመቤታችን ከድንግል ማርያም ተወለደ። አንብቡ። አሁን እዚህ ጋር ጡት መጥባትን በስጋም በየጥቂቱ ማደግን በሰው መካከል መኖርን ወደደ። ምን? ጡት መጥባትን ይኸው በስጋም በየጥቂቱ ማደግን በሰው መካከል መኖርን ወደደ፣ ከኃጢአት ብቻ በቀር ወንድሞቹን በስራ ሁሉ መሰላቸው ይላል። አሁን በጠቀስናቸው ሃይማኖተ አበው ላይ 30 ዓመት ሙሉ ጡት ጠባ ይላል? የለም፣ ፈጽሞ የለም። ስለዚህ ይሄ ምን ያሳየናል ማለት ነው? ቤተ ክርስቲያኒቷን ለመተቸት አጉል ስም እነሱ እችን ቅንፍ አይተው ነው። በእነሱ ፊት እኮ ትልቅ ማግኘታቸው ነው እኮ። ይሄ እኮ ቅንፍ ውስጥ እኮ ነው። ይሄ ቅንፍ እኮ ማለት እዚህ ጋር ለተጻፈ ጽሑፍ እኮ ማብራሪያ ማለት ነው። የአካል እድገት ፍጻሜ ቅንፍ ውስጥ ነው እንዴ። 30 ዓመት ሙሉ ጡት ጠባ ይላል እዚህ ጋር አሁን። እና ሃይማኖት አበው ትክክል አይደለም ምናምን የቱ ጋር እንደዛ የሚለው? ይኸው እዚህ ጋርም ስታነቡት ወተአገሴና ይጥቡ ወይልሐቅ በስጋ እንደዛ የሚል ነገር የለም። ሃይማኖተ አበው ላይ አንድ ቦታ ላይ ጌታ ኢየሱስ ክርስቶስ በሰው ስርዓት በሚሆን ከኃጢአት ብቻ በቀር ፍጹም ሰው ስለሆነ በየጥቂቱ ማደግን አላፋለሰም። አምላክ ነኝ ብሎ ወዲያው ብድግ ብሎ ትልቅ ሆኖ አላደገም። ምን እንደሚለው በሰውና በእግዚአብሔር ፊት በጥበብና ሞገስ ምን አለ የሚለው አደገ አይደለም የሚለው ያንን አሳየ። እዚቺ በጣም የምትገርመው ምንም ለማያነቡ ኦርቶዶክሳውያን ለማደናገር ለመጠቀም ነው። ትቺ ይሄን እኮ ብናጠፋው እኮ ይኸውልህ ተመልከቱ፣ እዚህ ጋር እንዲህ ብናጠፋው የአካል እድገት የሚለው እንጂ 30 ዓመት እንጂ ያን ሁሉ ጡት ጠብቶ በስጋ አደገ ማለት አይደለም። ጡት መጥባትን ሳይተው የአካል እድገት ፍጻሜ የሚሆን 30 ዓመት እስከሚሆነው ድረስ በየጥቂቱ ማደግን ወደደ ለማለት ነው። ልክ አሁን እንዳብራራ ነው ማለት ነው።
አሁን ይሄ የዮሐንስን ከምን ጋር ነው የምታገናኙት? ከዚህ ከስኑትዩ ጋር ታገናኙታላችሁ። እዚህ ጋር ይኸው ከዚህ ጋር ታገናኙታላችሁ። ምን ይላል እዚህ ጋር ስታነቡት? ይኸው በሰው መካከልን መኖርን ወደደ ከኃጢአት ብቻ በቃ ይኸው ጡት መጥባትን ይኸው እዚህ ጋር ያለው ማለት ነው። ቆይ ላሳያችሁ፣ ይቅርታ። የአሁኑ ቃል ስኑትዩ ምን ይላል እዚህ ጋር? ጡት ከእመቤታችን ከድንግል ማርያም ተወለደና ጡት መጥባትን በስጋም በየጥቂቱ ማደግን። አያችሁ የአሁኑ ንግግር በሰው መካከል መኖር ወደደ። ይሄው ተመሳሳይ ቃል እኮ ነው። ይኸው እዚህ ጋር ያለው ጡት ጠብቶ በስጋ በየጥቂቱ ማደግን ወደደ የሚለውን ቃል ይኸው እዚህ ጋር ዘስኑትዩም እኮ አብራርቶታል እኮ። ይኸው ምን ብሎ ጡት መጥባትን ከእመቤታችን ከድንግል ማርያም ጡት መጥባትን በስጋ በየጥቂቱ ማደግን በሰው መካከል መኖርን ወደደ፣ ከኃጢአት ብቻ በቀር ወንድሞችን በስራ ሁሉ መሰላቸው። ስለዚህ የተቀነባበረ ኦርቶዶክስ ተዋሕዶ ቤተክርስቲያንን ጠል የሆነ ንግግር ለመናገር ስለተፈለገ ነው። አውቀው ነው። ይሄው ጠልሰም አለ፣ ይሄ ወ ምናምን አለ። ከሀ እስከ ፐ ራሱ ስመ እግዚአብሔር ነው። ሀሁ ካልተባራችሁ መቁጠር ነው። ይቅርታ ስድብ ከሆነ አቦጊዳ ተምሬያለሁ፣ ይኸው መርጌታ መሆናችን ማስመስከሪያ አለብን ካላችሁ ሀ ምንድን ነው የሚባለው? ለ በየኔታ ቤት ምን ይባላል? ፊደል ስትቆጥሩ ለ ምንድን ነው? ሐመር ውሃ ምን ተባላችሁ? የለም ይሄ ትምህርት 22ቱ አሌፋት የለም። መዝሙረ ዳዊትን ስንደግም የለም። የሌለ ቃል ነው። አሁን ቅድም የተማማር ነው። 22ቱ አሌፋት ስንደግም ምንድን ነው? ሬስ ምን ተበላችሁ ተማራችሁ? ሳን ስንል ምን ማለታችን ነው? ስቡሕ እግዚአብሔር፣ ምስጉን እግዚአብሔር ማለት አይደለም። ብሂል አይልም እዚህ ጋር። ሀሁ ቆጥረን ነው፣ ፊደል ቆጥረን ነው። ተጣይና ተነሹን ሰያፉን እናውቃለን ካላችሁ የሆነን ስም ባገኛችሁ ቁጥር ጥንቆላ የምትሉት ሳን የሚለው ምንድን ነው? የዳዊት መዝሙር 118 ላይ ያለ ቃል ነው። 66 መጽሐፍ ቅዱስ ውስጥ ያለ ነው። ምንድን ነው ታዲያ ይሄ ስም? ፌ ማለት ምን ማለት ነው? ፍቁር እግዚአብሔር፣ ወዳጅ እግዚአብሔር፣ የሚወደድ እግዚአብሔር ማለት ነው። ግን እኮ ፌ ነው የሚለው በቃ። እና ይህን ግዕዙን እናውቃለን ካላችሁ እች ፌ የምትለው ፊደል እንኳን ትርጉም አላት። ፈ ፉ ፊ ፋ ፌ ጥንቆላ አይደለችም። ፌ የምትለዋ ፊደል ከራሳችን ዓለም ያመነጨ ነው። መጽሐፍ ላይ የተጻፈ ቃል ነው። ካላወቃችሁ ደጋግሞ ደጋግሞ ማንበብን ማንም ገደለ። እናንተ ካላወቃችሁት ሁሉ ይሄ ሁሉ ያልታወቀ ነገሩ ጥንቆላ ብሎ ከመደምደም መድኃኒዓለም ይጠብቃችሁ። ይኸው መዝሙረ ዳዊት መዝሙር 118 ላይ ይኸው ፌ የሚል ፊደል አለ። ምስክሮች ድንቆች ናቸው፣ ስለዚህ ነፍሴ የፈለገቻቸው ይላል። ፌ ምንድን ነው? አንድ ፊደል እኮ ናት። ፌ አንድ ፊደል ናት። ፌ ምንድን ነው ትርጉሙ? አልነገረንም መጽሐፍ ቅዱስ። ግን ደግሞ መዝሙረ ዳዊት ላይ 66 መጽሐፍ ቅዱስ ላይ አለ። ማስተዋሉን ጥበቡን ቸሩ መድኃኔዓለም ያድላችሁ፣ ለእኛም በቤቱ መጽናትን ያድለን ለማለት ነው። ተርፎ ከሚቀር ዕድሜ አይንሳን። ወስብሐት ለእግዚአብሔር።
ቃለ ሕይወት ያሰማልን ዲያቆን፣ ቃለ ሕይወት ያሰማልን። ምናልባት የተወሰነ ሀሳብ የሚጨምሩ አባቶቻችን ካሉ እሱን እንደተጠበቅ ሆነን ምናልባት ጊዜ ካለ በውስጥ እንደተነጋገርነው ደግሞ ተፈጸመ የሚለውን ቃል ታይልናለህ። ቀሲስ የሚጨምሩት ሀሳብ ካለ ቃለ ሕይወት ያሰማልን ዲያቆን፣ ከልብ እናመሰግናለን። እንግዲህ ቤተክርስቲያን መልስ አላት፣ ምንም መረበሽ የለባችሁም። ሰው በክፉ ነው የሚያነሳው፣ የዓለማንበብ ችግር ነው። እነዚህ ሰዎች ቤተክርስቲያንን አያቋትም ብዬ ነው የማስበው። እኔ በእውነት የምነግራችሁ አያቋትም ብቻ ሳይሆን ክደዋታል። በምን? በምንዳ፣ በገንዘብ። ይሄ ነው። ሰሞኑን እዚህ በአደባባይም የኔን የእናትን ስምና ክርስትና ስም ስጠኝ ብሎ ሲጽፉት እዛ ይላችሁ እና በውስጥ ጻፉልኝና እነግራችኋለሁ። እና መተት ክፋት ስለማይጠቅም አስተውሉ መልእክታችን ነው። ቤተክርስቲያን መልስ አላት። ግን እንደ ቀላል ነገር አትዩት። መጽሐፍ እያዘጋጁ ነው ብለን ስንናገር ብዙ ነገር ነው ያለው። ምናልባት ገብረ ማርያም የሚላክልን አለ፣ በኋላ እናሳያለን። ቀሲስ ቴዎድሮስ ሲቀጥሉ። እሺ፣ ስልክ ገባባቸው መሰለኝ። ስልክ ገባባቸው። Share share አድርጉ፣ share share አድርጉ። እሺ ቀሲስ ተመለሱ።
ይሰማል ቢኒ?
አዎ ይሰማል። ይቀጥሉ ይቀጥሉ።
ቃለ ሕይወት ያሰማል። ለዲያቆን ዘማርያም በጣም ግሩም ትምህርትና መልእክት ነው ያስተላለፉልን። እግዚአብሔር ይስጥልን። ምንም ብዙ የምጨምረው ነገር የለም። ቅድም እንዳሉት ቅዳሴውም ላይ፣ የቤተ ክርስቲያን መጽሐፍት ላይ፣ የስርዓት አምልኳችን ላይ፣ በተለይ አሁን ሰሙነ ሕማማት ላይ ያለ አገልግሎት ላይ እንዲህ አይነት ቃላቶች አሉ። ግን ቃላቶቹ በቀጥታ ከጽር ከተለያዩ ቋንቋዎች የተገኙ፣ ትርጉማቸውም ደግሞ በግልጽ የሚታወቅ፣ እግዚአብሔር የሚመሰገንባቸው ናቸው። እነዚህ ግን ለክፋታቸው ያው ቃሉን ያጣምማሉ እንደሚለው መጽሐፍ ለክፋት ነው ቃሉን የሚያጣምሙት። ቤተክርስቲያኒቱን በማይወክል ሁኔታ አጋንንታዊ ልምምዶች ያሏቸው የራሳቸውን ልምምድ ነው ለሰው የሚያስተምሩት የሚናገሩት። ቤተክርስቲያኒቱን ስለማያውቋት ስላልኖሩባት ነው እንዲህ አይነት ነገሮች የሚያስተምሩት። ግን አሁን ጊዜው እንደዛ አይነት ስራ የሚሰራበት እንዳልሆነ በግልጽ እንግዲህ ያው እየታወቀ ነው። ስለዚህ እግዚአብሔር ይህንን እድል ስለሰጠን እናመሰግነዋለን። ኦርቶዶክሳውያንም መማር፣ ቤተክርስቲያኒቱን በትክክል ማወቅ መረዳት፣ ትክክለኛውን የቤተክርስቲያን ትምህርት ማወቅ የሚገባ እንደሆነ በመረዳት ለዚህ ጊዜ መስጠት እንደሚያስፈልግ ነው እንግዲህ ሁላችንም መረዳት ያለብን። ዲያቆን ዘማርያም በእውነት ግሩም ትምህርት ነው ያስተማሩን። እንግዲህ ከዚህ በላይ ምንም ሊደረግ አይችልም። ትክክለኛው የቤተክርስቲያን መጻሕፍት ሁሉም እንቀበለዋለን የሚሉት መጽሐፍት ላይ ጭምር ነው ማስረጃው እየተጠቀሰ የተነገረው። ቃለ ሕይወት ያሰማል ለማለት ነው ቢኒ።
ቃለ ሕይወት ያሰማልን ቀሲስ፣ ከልብ እናመሰግናለን። እንግዲህ የቀሲስ ፕሮግራም መርሃ ግብራቸው ዘውትር እሁድ፣ ቅዳሜም አለ እንዴ ቀሲስ?
እስካሁን ያለው ፕሮግራም እሁድ ነው። እሁድ እሁድ በኢትዮጵያ አቆጣጠር ከቀኑ 7 ሰዓት ጀምሮ፣ አሁን በቅርብ ጊዜ ግን ሐሙስ ሐሙስ እንደዚሁ ከቀን 9 ሰዓት ጀምሮ እንደዚህ በጥያቄና መልስ ዙሪያ ከቤተክርስቲያን ሊቃውንት ጋር መርሃ ግብር ልጀምር አስቤያለሁ። እሱንም እናደርጋለን። አንድ ቅድም comment አይቼ ነበረ። የፌስቡክ ማን ነው የቲክቶክ እና የቤተክርስቲያን ቄስ ይለያያል ምናምን የሚል። I think ያው አንተ እንደምትለው ፍራሽ አዳሽ ሳይሆን አይቀርም እንደዛ ያለው። ካህን እንግዲህ ካህን ነው የትም ቢሆን እንደዛ ነው ለማለት ነው።
አዎ፣ እናመሰግናለን። አቶ ጌቱ ጤና ይስጥልን። አቶ ጌቱ ዛሬም ስራ ላይ ኖት? ስራ ላይ ሆነው ነው እንደዛ የሚጽፉት? አስቱ የከልብ አመሰግናለሁ። ይሄን ኮፍያ እንግዲህ አቶ ጌቱ።
ሰላም ቢኒያም፣ sorry ይቅርታ።
እንደምን አለው? ዛሬም ስራ ላይ ሆነው ነው?
አዎ ይቻላል።
ኦፕሬተር ኖት እንዴ? ስራ ሲጠፋ ቀዝቀዝ ሲል የሚናገሩ ነው። እሺ ቪዲዮ ክፈቱ።
ቦታ free ነው። አንዳንዴ ሰው እንትን ይመጣል። ያ
ኦፕሬተር ኖት። Okay፣ free ሲሆኑ ነው የሚያናግሩን ማለት ነው።
አይደለም። አይ መልእክታችሁ ደስ ስለሚለኝ ነው ትምህርታችሁ።
ጥሩ። ዲያቆን ዘማርያም ሲያስተምሩ እንግዲህ ሁል ቀን እርሱ ምን ይጽፋሉ? የእግዚአብሔርን ቃል ስበኩ እንደዚህ እንደዚህ ይላሉ። እንግዲህ ከእግዚአብሔር ቃል ውጭ ያስተማሩ እንዴ ዲያቆን ዘማርያም?
No፣ አይ አላስተማረም። ግን እኔ ትንሽ እንትን የሚለው መጀመሪያ አንተም ራሱ ታውቀዋለህ። በእውነት በውስጥ ይናገርሃል፣ ግን እያወቅህ ነው እንጂ ለነፍስህ ለምን Bible ን በደንብ አስተምረሃል፣ በደንብ አስተምረሃል።
ምን ምን
Bible አሁን Bible ጌታ ኢየሱስ ክርስቶስ የሚፈልገው በዚህ ሰዓት ስለሱ ወንጌል ተሰብኮ ሰው እንዲድን ነው ትልቁ ነገር። ለምን አሁን እንደምታየው ዓለም መጥፎ ነገር ውስጥ ነው ያለችው። ህይወት እየጠፋ ነው። ምን እያለ ነው? ሰውን ወደ እግዚአብሔር መመለስ ትልቁ ነገር።
አቶ ጌቱ፣ መጽሐፍት ሁሉ ስለ እኔ ይናገራሉ ይላል እግዚአብሔር ቃል። ያምናሉ?
ያው መጽሐፍ ቅዱስ ማለት ነው አለ።
አይ፣ መጽሐፍት ሁሉ ነው የሚለው፣ መጽሐፍ ቅዱስ አይልም።
አዎ፣ እሱን maybe እንደምረዳው
አሁን እስቲ ቪዲዮ ክፈቱና ከዲያቆን ዘማርያም ጋር ውይይት ከፈለጉ ይግቡ ስላሎት እንደው ነው ያስገባሁትና ግን እንትን እንደው አቶ ይቀድማል፣ ቤተክርስቲያን ትቀድማለች። አቶ ጌቱ፣ ደጋግሜ እንግዲህ ለእርሶ መናገር ነው፣ ይህን ነገር ልድገም ዛሬ።
እኔ የምለው መጽሐፍ ቅዱስ ነው የምለው። ለምን የእግዚአብሔር ቃል ነው የሚበልጠው።
እሺ፣ ዲያቆን ዘማርያም ይቀጥሉ። ዲያቆን ዘማርያም ይቀጥሉስ ትንሽ።
እርሶ እንደምን አሉ? ደህና ኖት? Hello፣ ደህና ኖት? አይሰማዎትም?
እኔ ነው?
አዎ፣ እርሶን ነው።
ይቅርታ። Okay፣ እሺ፣ እንትና መስሎኝ ነው። እሱ ቢንያምን የምትል መስሎኝ ነው።
እሺ፣ መጽሐፍ ቅዱስን አንብበዋል በደንብ?
በደንብ አላነበብኩም። የሚገባኝን ያህል ነው የምናገረው እንጂ ሁሉንም አልጨረስኩም።
እሺ፣ መጽሐፍ ቅዱስ ሲያነቡ የዳዊት መዝሙር ላይ ኤ ይላል። ምን ለማለት ነው ይሄኛው?
እኔ እንጃ፣ እኔ ምን አውቃለሁ? ይሄ ለምን እንደተባለ አላውቅም። ማን ያለ እሱ? እኔ እንጃ ለምን እንደተባለ አላውቅም። ንገረን፣ አስተምረን። በእውነት እኔ መማር እፈልጋለሁ። እኔ እንትን የለኝም፣ by the way open mind ነኝ እኔ።
አይ፣ ማን ያለው ሳይሆን ማንም አላለም። Actually ግን የዳዊት መዝሙር አልስቅም። Actually በዚህ እኔ አልስቅም በእውነት። የዳዊት መዝሙር 118
ደጋግሙላቸው። ይሄኛውን ይሆናል አተውት፣ ሌላም ጠይቋቸው፣ ሌላም ጠይቋቸው። ይሄኛው ከብዷቸው
66ቱ መጽሐፍ ቅዱስ ላይ ነው። እሺ፣ ይሄ 66ቱ መጽሐፍ ቅዱስ ላይ ነው ያለውና 66ቱ መጽሐፍ ቅዱስ ላይ የዳዊት መዝሙር 118 ላይ ኤ ይላል። አንድ ፊደል ናት፣ ኤ ነው የምትለው። ከዛ ቀጥሎ እንዳውም ፌ ይላል። ፌ ምንድን ነው?
በእውነት አላውቅም። እኔ ዛሬ ነው የሰማሁት። ንገረኝና አስተምረኝ።
አዎ፣ እሺ። አይ፣ ለማንኛውም ያው የእግዚአብሔርን ቃል ተማሩ ስላሉን ቅድም አሁን እርሶ ከስርም ገብተው ከመጽሐፍ ቅዱስን በተመለከተ ብትማሩ ይሻላል ሲሉ ይኸው መጽሐፍ ቅዱስን እኮ ነው ጠቅሰን እኮ ይሄ እኮ የዳዊት መዝሙር ነው። በነገራችን ላይ የዳዊት መዝሙር ብቻ አይደለም ላይ የተጠቀሰው፣ አንብበውት ከሆነ አላውቅም እንጂ የዳዊት መዝሙር ላይ ብቻ ሳይሆን ሰቆቃ ኤርሚያስ ላይም አለ ይሄ ቃል። ሰቆቃ ኤርሚያስ ላይም ማን ነው አለ፣ ቃል በቃል ተጽፏል። ግን አሁን ምንድነው ሀሳቤ፣ እንደው እርስዎ መጽሐፍ ቅዱስን በደንብ የሚያነቡና የሚያውቁ ከሆነ እንዲያውቁት ብዬ ነው። ቅድም ሰምተውት ከሆነ እነ ተሐድሶቹ ፕሮቴስታንት መናፍቃኖቹ ድርሳነ ራጉኤል ላይ ቶቤል የሚል ቃል አንስተዋል። ቶቤል የሚለው የጥንቆላ ስም ነው።
በእውነት አላውቅም። እኔ መጀመሪያም አልነበርኩም። አሁን በቅርብ ነው የገባሁት። Plus አላውቅም፣ meaning ኡን አላውቅም።
እሺ ጥሩ። ለማንኛውም ብዙም ነገሩ የአላቅም ምዕራፍ ስለሆነ ዛሬ የተማማርነው ይሄን ነበረ እና ባጭሩ ግን ቶቤል የሚለውን ቃል ጠቅሰው እንደዛ አብራርተዋል። ግን ያው ይሄ አሁን ኦሪት ዘፍጥረት ነው ምዕራፍ 10 ቁጥር 2 ላይ።
ግን አንድ ጥያቄ ልጠይቆት። ምናልባት አሁን Bible ን ብዙ ጊዜ ሰው እንደሚፈታ አሁን በብዙ በኩል አሁን ለምሳሌ በእንግሊዘኛ በሌላ ቋንቋ ሲፈታ ምናልባት ሰው meaning የለውም እንዴ? ምናልባት ጥያቄ ነው።
እሺ ለምሳሌ እንዴት አይነት?
ሲፈቱት ማለት ነው። Bible ን ሲፈቱት ከዕብራይስጥ ነው አለ የተፈታው መጀመሪያ ሲፈታ።
አዎ፣ የብሉይ ኪዳን መጽሐፍቶች ከዕብራይስጥ ወደ ግሪክ ተተርጉመዋል በ70 ሊቃውንት። የአዲስ ኪዳን መጽሐፍቶች ደግሞ ከማቴዎስ ወንጌልና ከማርቆስ ወንጌል ውጪ ግን ሌሎቹ ከግሪክ ቋንቋ ነው የተተረጎሙት። ግን የማቴዎስ ወንጌል ከዕብራይስጥ፣ የማርቆስ ወንጌል ደግሞ በአራማይክ ቋንቋ ስለተጻፉ ማለት ነው ከአዲስ ኪዳን መጽሐፍቶች። ሌሎቹ በዛ ዘመን በጣም ሰልጥኖ የነበረው ሰው ሲናገርበት የነበረው ቋንቋ የግሪክ ስልጣኔ ስለነበረ በግሪክ ቋንቋ ነው የተጻፉት። የኔ የጠየቅኩት ጥያቄ ግን ይህ አልነበረም። ስለ መጽሐፍ ቅዱስ የቋንቋ ትርጉም ሳይሆን የተማማርነው እኛ የእኛ ስሞች የማይታወቁ እግዚአብሔር አምላክ ስሙ የሆኑ በመጽሐፍ ቅዱስ ላይ ያሉ እኛ ግን በአማርኛም በኢትዮጵያ ቋንቋሞች ማናቀው ትርጉም ማናቀው እንደ ቅንዱብ ጥያቄ ያላቸው ስሞች እንዳሉ መታወቅ። እሺ።
እኔ detail እንዲህ ብዬ ማለት አልችልም። እኔ እግዚአብሔር በብዙ በኩል ይገለጣል። አንደኛ ብዙ ነው፣ እንዲህ ማለት አትችልም ማለት ሰፊ ነው። እኔ እንደምረዳው ነው የምለው። ሌላ ነገር ደግሞ ድብቅ ድብቅ ያለ ነገር ካለ
እሺ ኦርቶዶክስ ነበሩ መጀመሪያ? እሺ ጌቱ፣ እሺ ለውይይትም ስለማይመች ኦርቶዶክስ ነበሩ?
አዎ።
ኦርቶዶክስ እያሉ ኦርቶዶክስን በደንብ ያውቋታል?
አይ በደንብ አላውቅም።
እሺ ኦርቶዶክስን በደንብ ሳያውቋት
ማወቅ ማለት ለምሳሌ እንዴት ነው? ለምሳሌ ማወቅ ስትል እንዴት ነው? እስኪ?
አስተምሮዋን አሁን እኛ በምንማማረው መንገድ ትምህርቷን፣ ዶግማዋን፣ ቀኖናዋን በደንብ ያውቁ ነበር።
የዛን ሰዓት ማን እንዳሁን የሚያስተምርም ሰውም የለም። የዛን የሚደረገው እኔ የሚሄደው ቤተክርስቲያን ሲሄድ ይቀደሳል። Bible አሁን ከአንድ ቦታ Bible ይነገርና ሰዎች ከጥፋት እንዲመለሱ ምን ነበር የሚነገር የነበረው እንጂ detail እንደዚህ የለም።
እርሶ በነበሩበት ጥሩ ቆይ ቆይ፣ ጥሩ እርሶ በነበሩበት ዘመን ሰንበት ትምህርት ቤት የለም?
አ?
እርሶ በነበሩበት ዘመን ሰንበት ትምህርት ቤት የለም?
እኔ አልተማርኩም እንጂ አለ።
አዎ። አለመማሩ የማን ችግር ነው? የቤተ ክርስቲያን ነው ወይስ የእርሶ?
አዎ ግን
አይ ሰንበት ትምህርት ቤቱ አለ አይደል? ያ ማለት የመጽሐፍ ቅዱስ ጥናት፣ ነገረ ሃይማኖትን፣ አምስቱ አዕማደ ምስጢራትን ሁሉ እየተማርንበት ነው አይደለ? ስለዚህ እነዚህን ትምህርቶች እያወቁ እርሶ ሰንበት ቤት እያሉ ለምን አልተማሩም ነበር?
የዛኔ እንግዲህ እኔ ሕፃንም ስለሆንኩ ብዙም attention አልሰጠሁትም።
እኔ ጨርሻለሁ። ቢኒ ይቀጥል።
ኤፊም መጥቷል። እስኪ መዝሙረ ዳዊት ላይ ያለውን እንድጠይቅልኝ ነው እና ኤፊ እንዴት ነህ? እንኳን ደህና መጣ።
ሰላም ቢኒ፣ እንዴት ነህ? ሰላም ብያለሁ። ቢኒ ሁላችሁንም ዲያቆን ዘማርያም ሰላም ብያለሁ። Guest ላይ ያላችሁትን ሁሉ ሰላም እላለሁ።
እንኳን ደህና መጣህልን። እዚህ አቶ ጌቱም አሉ፣ አቶ ጌቱም አሉ።
እንኳን ደህና መጣ።
እስ ወደ ሌላ ውይይታችን ከመግባታችን በፊት የአሁኑ ፊደላትን እስኪ ያሳይና እስኪ ኤፊ የሚሰጠን ሀሳብ ካለ ማለት ነው። የመዝሙረ ዳዊት።
ኤፊ ተከታትለህ ነበረ?
እኔ ጠርቼው ነው፣ እኔ ጠርቼው ነው፣ እኔ ጠርቼው ነው፣ እኔ ጠርቼው ነው።
ያነሳነው ነገር
ኤፊ እንዲተረጉምልን ፈልገን ነው።
እሺ የዳዊት መዝሙርን አንስተን ነበረና መዝሙር 118ን ይሄ ቁጥር 121 ላይ ኤ እንደዚህ ፌ የሚል ቃል አለ። ኤ ምንድን ነው?
I don't know ዘማርያም፣ I don't know።
እሺ።
አላቅም።
እሺ ጥሩ መልካም።
ሌላም ሲጨምርለት።
አይ እነዚህን ቃላቶች ታውቃቸዋለህ? እሺ ኖን፣ ፌ፣ ጻዴ፣ ሬስ ሬ፣ ሳን የሚላለና እነዚህን ቃላቶች ትርጉማቸውን ታውቃለህ?
አይ አላውቅም፣ አላውቅም ዘማርያም።
አላውቅም።
Thank you ኤፊ፣ thank you ኤፊ። እሺ አሁን ካስዬ ይምጣና የቅድሙን ቪዲዮ እናሳየው አደለ? ቶቤል የሚለው ስጠራ ከች ስለምትል በጣም እናመሰግናለን። ካሳሁን አንዴን አለንና ወይም ሌላ ሰው ማሳየት ከቻለ አንዴ እናሳየህ። ከዛ እንቀጥላለን። እንግዲህ 4 ሰዓት ነው የምቀመጠው። ከዚህ ሰዓት በኋላ 1 ሰዓት ከ40 ብቻ ነው የምቀመጠው። ከዛ በላይ መቀመጥ አልችልም seriously። እና ኤፊ እንኳን ደህና መጣ።
እኔ እንኳን ደህና ቆያችሁ። ምንድን ነው እንትኖቹ ግን አሉ ትርጉሞች አሉት?
አዎ፣ በኋላ እናወራለን።
የዕብራይስጥ ቃላቶች ናቸው። የዕብራይስጥ ቃላቶች ናቸው እና የዕብራይስጥ ቃላቶቹ ላይ ነበር እየተነጋገሩ የነበረው። እዛ ነው ስሞቹ የእግዚአብሔር ስሞች ሆነው ነገር ግን በዕብራይስጥ የተጻፉ ግን በ66 መጽሐፍ ቅዱስ እጃችን ላይ የሚገኙ ማለት ነው።
Okay፣ እሱ የትኛው Bible ላይ ነው ያለው ዲያቆን?
መዝሙር ያስተጋባል ቢኒ አንተ መሰለኝ።
ነው አይ እንትኑን ሳይሆን መዝሙር ላይ ሳይሆን የትኛው መጽሐፍ ቅዱስ ላይ ነው ያለ? የትኛችሁ መጽሐፍ ቅዱስ ላይ ነው ያለው?
ትርጉሙን ነው የምትለኝ?
ነው ትርጉሙ ሳይሆን ትርጉሙ ቃሉ ጭራሽ
መጽሐፍ ቃሉ okay ቃሉ የዳዊት መዝሙር 118ን እና የሰቆቃ ኤርሚያስን ታገኛለህ። መዝሙር 18ን ሙሉ ነው፣ 22ቱን አሌፋት ይጠቅሳቸዋል።
መጽሐፍ ቅዱስ ላይ ሁሉም መጽሐፍ ቅዱስ ላይ አለ። ለምሳሌ መደበኛ ትርጉም አዲሱ መጽሐፍ ቅዱስ ላይ ምናምን እንደዛ አለ።
ሁሉም ላይ 66ቱ ላይ ሙሉ አለ። ሰቆቃ ኤርሚያስ ላይም አለ። መዝሙር 118 ላይም አዲሱ መደበኛ ሁሉም ላይ አለ።
የመዝሙሩ ስንት ነው? መዝሙር ስንት ላይ ነበር?
መዝሙር 118።
እሺ፣ እንትኑ ላይ አዲሱ መደበኛ ትርጉም ላይ check ላደርገው ነው።
መልካም፣ እሺ። እስከዛ ቪዲዮን እንየው።
ኤፊ።
አቤት አቤት።
እንግዲህ እግረ መንገድ አሁን የአሁኑን ቪዲዮ የምናሳይ በደንብ ስማን። በመጀመሪያ ደረጃ በውሸት የሚከብር እግዚአብሔር የለም። በውሸት የሚከብር እግዚአብሔር የለም። በእውነት የምነግርህ ኤፊ፣ አሁን በውስጥ ልክልሃለሁ። ራስህ ጎግል አድርገህ ብታየው መልካ ራጉኤል የሚል four page ነው። ለዛው ማየት ትችላለህ ጎግል ላይ ማለት ነው። አሁን እነዚህ ሰዎች ስለ ቅድስት ቤተክርስቲያን የሚናገሩት ነገር አለ። የቤተክርስቲያን ትምህርት ያልሆነ፣ መጽሐፍ ያልሆነን ሀሳብ ያነሳሉ። ነገር ግን በሀሳባቸው ላይ የሚያነሳቸው ቃላቶች አሉ። ስለዚህ የቅድሞቹ ቃላቶች የ Hebrew alphabet ኦች ናቸው። በግልጽ በ66ቱ ላይ ተቀምጧል፣ በሌሎቹም ላይ። አሁን ይህን እንድታይልን ነው። ምናልባት ሰውን በእንዲህ አይነት መንገድ ማደናገር አይቻልም ከሚል ነው እና ይሄን ይልን God is my everything። Okay፣ አስተካክላችሁታል። ይህን ቃል ባለፈው G ን small g አስተካክሉ ብዬ የነበሩ ሰው መሰሉኝ። እሺ፣ ቀጥል ካሳሁን፣ ክፈትልን። ኤፊ ተመልከት፣ ስማ።
ዘማሪ ካሳሁን ከመክፈቱ በፊት ዲያቆንን ላስቸግረው። ቁጥር ስንት ላይ ነበር ዲያቆን? መዝሙር 18 ቁጥር ስንት ላይ ነው?
118 ሙሉ ላይ አለ።
118 ነው እንዴ?
ሙሉ ላይ ታገኛቸዋለህ ቃላቶቹ።
እሺ፣ አይ እንትኑ ላይ መኖሩን check ላደርግ ነው እንጂ አዲስ መደበኛ ትርጉም ላይ መኖር እሱን አዎ፣ አግኝቼዋለሁ አግኝቼዋለሁ።
አለ።
እሺ፣ ቪዲዮውን ይክፈተውና
እሺ፣ ስማ። እሺ፣ ቀጥል ካስዬ።
ወ ወ ወ ወ ወ ወ ወ።